አላየንም ባካችሁ። ማክሰኞ ምሽት አምለሰትና ዮሐንስ ለቤት ምረቃት ብለው የደገሱትን ድግስ ጨርሰው ሳሎናቸው ውስጥ ቁጭ ብለው ቃና ላይ የሚተላለፍ ድራማ እያዩ ነው። ቀኑን ሙሉ ታች ሲሉ ነው የዋሉት። አምለሰት
ደክሞኛል፣ ሄጄ ልተኛ ነው
ብላ ወደ መኝታ ክፍላቸው ሄደች። ያሉበትን ቤት ሰርተው የገቡበት በጣም በቅርቡ ነው። ከኪራይ ቤት ከመገላገላቸው በላይ እንደሚፈልጉት ስላልሰሩት በቤታቸው እንደሚፈልጉት ስላሰሩት በቤታቸው ደስተኛ ናቸው። ሰራተኛ የተወሰነ ዕቃዎችን አጥባ የተቀሩትን ለነገ አስቀምጣ ወደ ክፍሉ ገብታ እሷም ቃና ላይ የሚተላለፈውን ድራማ እየኮመኮመች ነው። ሰራተኛዋ ድንገት
ኦህ
የሚል ድምፅ ስትሰማ የቲቪዋን ድምፅ ቀነሰች። አሁንም
ኦህ ወይኔ
የሚለው ድምፅ ተሰማ። ተነስታ ወደ ዋናው መኝታ ቤት ስታመራ ዮሐንስም ድምፁን ሰምቶ ከሳሎን ተነስቶ መጥቶ ስለነበር በሩ ጋር እኩል ደረሱ። አምለሰት እጆቿን ዘርግታ ቁና ቁና ትተነፍሳለች። አይኖቿ ድክምክም ብለዋል። ሰራተኛዋ
ምነው እትዬ
አለች። ዮሐንስ ሚስቱን እቅፍ አድርጓት ምን ነው ምን ሆንሽ አላት። አምለሰት ምላሽ ለመስጠት የሚያበቃ ትንፋሽ የላትም። ልቧ ቶሎ ቶሎ እየመታ ነው። ልትሞት መስሏታል። ዮሐንስ እንደዚህ ሆና አይቷት ስለማያውቅ በጣም ደነገጠ። ወዲያውኑ ደግፎ ይዟት ወጣ። የቤታቸው በር ጋር ሲደርሱ ሰራተኛዋ ማስታጠቢያና ጆግ ይዛ መጥታ
አናቶ ላይ ውሃ ቢያፈሱ ጥሩ ነው
ስትል ዮሐንስ ሐኪም ቤት እየሄድን ነው፣ ይልቅ የግቢውን በር ክፈቺ አላት። ሰራተኛዋ ማስታጠቢያና ጆጉን እዚያው አስቀምጣ ወደ ግቢው በር አመራች። ዮሐንስ አምለሰትን አቅፎ መኪናው ውስጥ አስገብቶ ዞሮ የሹፌሩ ወንበር ላይ ተሰየመ። በግራ እጁ መሪውን ጨብጦ በቀኝ እጁ አጠገቡ ያለው ወንበር የጭንቅላት ማስደገፊያ ላይ አድርጎ ተጠምዝዞ ወደ ኋላ እየነዳ ከግቢ ወጣ። በፍጥነት እየነዳ ስለነበረ ሰፈራቸው ያለው ክሊኒክ ወዲያው ነው የደረሱት። የክሊኒኩ ወረፋ መጠበቂያ ክፍል ውስጥ አንድ ሐኪም፣ አንድ ነርስና አንድ የካርድ ክፍል ሰራተኛ ቁጭ ብለው ቲቪ ያያሉ። ዮሐንስና ሚስቱን ሲያዩ ሦስቱም እኩል ብድግ አሉ። ሐኪሙ ምን ነው አላቸው። ድንገት ነው ዶክተር አለ ዮሐንስ። ሐኪሙ እዛኛው ክፍል አስገባትና አንተ ካርድ አውጣ አለው። ነርሷ የአምለሰትን የደም ግፊት፣ የልብ ምትና ሙቀት ከለካች በኋላ በትንሽ ወረቀት ላይ ጻፈች። ዮሐንስ ካርድ ይዞ ሲመጣ ትንሿን ወረቀት በ stapler አያይዞ ወደ ሐኪሙ ክፍል አስገብታ ወጣች። ሐኪሙ ካርዱን ከተመለከተ በኋላ እሺ ምንድን ነው የተፈጠረው አላት። ዮሐንስ ፈጠን ብሎ በድንገት ትንፋሽ እንዳጠራትና ተደናግጠው እንደመጡ አስረዳ። ሐኪሙ ከዚህ ቀደም የሚታወቅ ሕመም እንዳለባት ጠየቃት። ምንም እንደሌለባት ነገሩት። በጥሞና ከሰማ በኋላ የሐኪም ማዳመጫውን አድርጎ ልቧንና አተነፋፈሷን አደመጠ። ሲጨርስ አተነፋፈሷም ሆነ ልቧ ደህና ነው፣ ለጊዜው የስኳር መጠኗን check እናድርግ አላቸው። አምለሰት ግን
ልቤ በጣም ሲመታ ነበር፣ የልብ ህመም እንዳይሆን
ብላ ስጋቷን ገለጸች። ጠዋት የሚገባ የልብ ስፔሻሊስት ሐኪም ስላለ እሱ አይቷት ተጨማሪ ሕክምና የሚያስፈልግ ከሆነም ያዝላታል አላቸውና የደም ምርመራቸውን አሰርተው ከመርማሪው ክፍሉ አጠገብ የነበረ አግዳሚ ላይ ተቀምጠው ብዙም ሳይቆዩ ውጤቱ ደርሶ ሲታይ normal ስለነበር ወደ ቤት ተመለሱ። አምለሰት የልብ ምቷ ረጋ፣ ትንፋሿም መለስ ቢልላትም የተከሰተው ነገር ግን አስፈሪ በመሆኑ አሁንም ጭንቀት ውስጥ ናት። አእምሮዋን የምትስት ወይም የምትሞት መስሏት ነበር። ጠዋት ወደ ክሊኒኩ ተመልሰው ሄዱ። የልብ ስፔሻሊስቱ ጋር ቀጠሮ አስይዘው ገቡ። በደንብ ከመረመሯት በኋላ ብዙ አይነት የልብ ምርመራዎች አዘዘላት። ምርመራዎቹ ውድ ቢሆኑም አምለሰትና ዮሐንስ ግድ አልነበራቸውም። የምርመራ ውጤቱ ሲመጣ ሐኪሙ ሁሉም ነገር normal ነው፣ ምንም የሚያሰጋ ነገር የለም ብሎ ሸኛቸው። ምንም አለመኖሩ ቢያረጋጋቸውም ታዲያ ምንድን ነው ለሚለው ጥያቄ ግን መልስ አላገኙም። ከ3 ቀናት በኋላ አምለሰት ከስራ ተመልሳ ሶፋ ላይ ቁጭ ብላ ቲቪ እያየች ዮሐንስ ከስራ እስኪመለስ እየጠበቀች ነው። አርብ አርብ ሲኒማ ይሄዱና እራታቸውን ውጭ በልተው ነው የሚገቡት። ይሄ ልማዳቸው ለተወሰኑ ሳምንታት የተቋረጠው የአምለሰት ወላጆች ያረፉ ጊዜ ነው። እናትና አባቷ በአንድ ወር ልዩነት ነው ያረፉት። አባቷ ስትሮክ አጋጥሟቸው ባረፉ በወሩ ደግሞ እናቷ በደም መርጋት ምክንያት ሕይወታቸው አልፏል። አምለሰት መስታወት ፊት ቆማ የሰሞኑን ድንጋጤ ለማስረሳት በሚያስመስልባት መልኩ ዮሐንስ የሚወደውን ሐምራዊ ቀሚስ ለብሳ መስታወት እያየች የስልኩን ጥሪ እየተጠባበቀች የመኪና ክላክስ ተሰማ። ሰራተኛዋ ሄዳ የግቢውን በር ከፈተች። ተያይዘው ወደ ሲኒማ ቤት ሄዱ። አምለሰት የሚታዩትን ፊልሞች ታውቃቸዋለች። የሚያዩትን የምትመርጠው እሷ ናት። ሲኒማው ከጀመረ በኋላ ስለደረሱ የሚያስገባው ሰው ባትሪ አብርቶ እየመራ ቦታቸው አደረሳቸው። የሲኒማ አዳራሹ ውስጥ ከስክሪኑ ከሚወጣው ብርሃን ውጪ ሌላ ብርሃን የለም። ክፍሉ ውስጥ ያሉትን ሰዎች ማየት አልቻሉም። ቀስ በቀስ አይናቸው እየተላመደ ሲመጣ ብዙ ሰው እንደሌለ ተመለከቱ። ዮሐንስ ቀኝ እጁን የአምለሰትን ትከሻ ላይ ጣል አድርጎ ተመስጦ ይመለከታል። ፊልሙ ኮሜዲ ስለነበረ የሚያስቅ ትዕይንት ሲታይ አዳራሹ በሳቅ ይሞላል። ከተወሰነ እረፍት በኋላ እንደገና ሌላ ሳቅ። አንድ ሰዓት አካባቢ እንደተመለከቱ አምለሰት በግራ እጇ ታቅፋው ጨመቅ አደረገችው። ዮሐንስ ልብ ሳይል ፊልም ማየቱን ቀጠለ። ድጋሚ በኃይል ጭምቅ ስታደርገው ሰውነቷ ውጥርጥር ብሎ ቁና ቁና እየተነፈሰች ነው። ፊቷ ሙሉ በሙሉ ባይታየውም ትንፋሿ ግን ፍጥን ፍጥን እያለ ተሰማው። ስልኩን አውጥቶ ባትሪውን አበራና እጇን ይዞ ከአዳራሹ ወጣ። የአዳራሹ መግቢያ ላይ የነበሩ በዕድሜ የገፉ ተቆጣጣሪ ምን ነው አሏቸው። ዮሐንስ አይ ትንሽ አሟት ነው አላቸው። አንዳንዴ ሲሞላ ይታፈናል። ዛሬ እንኳ ብዙ ሰው የለም። ለማንኛውም እዛ ጋር አረፍ በሉ ብለው መቀመጫ አመለከቷቸው። አምለሰት ልቧ አመታቱ ሲዛባ የሞት ፍርሃት አእምሮዋን ወረረው። አሁንም ከላይ ከላይ በፍጥነት ትተነፍሳለች። ልቤን ስትል ዮሐንስ የሚያደርገው ግራ ቢገባው በእጁ ፊቷን ማራገብ ጀመረ። ተቆጣጣሪው በዚህ ይሻላል ብለው መጽሔት አቀበሉት። በመጽሔቱ ማራገብ ጀመረ።
ቀስ በቀስ አምለሰት አተነፋፈሷ እየተስተካከለ ሄደ። አምለሰትና ዮሐንስ ተያይዘው ወደ ክሊኒኩ ሄዱ። ባለፈው ያገኙት ሐኪም ነው። መረመራትና ሁሉም ነገር normal ነው አላቸው። ዮሐንስ ታዲያ ድንገት እፍን የሚያደርጋት ምክንያቱ ምንድን ነው አለው።
ሳምባዋ ላይ ምንም አያሳይም። ምናልባት የሳንባ ስፔሻሊስት እንዲያይሽ ከፈለግሽ እዚህ የሚሰራ ሐኪም አለ
አላቸው። መቼ ነው የሚገባው ብላ አምለሰት ጠየቀች። ዶክተሩ
ሰኞ ይገባል፣ ቀጠሮ አሁን ማስያዝ ትችላላችሁ
አላቸው። ቀጠሮ አስይዘው ወደ ቤታቸው ሄዱ። ሰኞ በጠዋት ወደ ክሊኒኩ ተመልሰው የሳንባ ስፔሻሊስት ሐኪሙን አገኙት። በደንብ ከመረመራት በኋላ
ሲጋራ ታጨሻለሽ እንዴ
ብሎ ጠየቃት። ኧረ በጭራሽ ብላ መለሰች።
እስቲ መጀመሪያ የደረት ራጅ እንይ
አላቸውና ራጅ ተነስታ ተመለሰች። ሐኪሙ ራጁን አንጋጦ ከተመለከተ በኋላ
ምንም አያሳይም። እርግጠኛ ለመሆን ከፈለጋችሁ ግን ተጨማሪ የሳምባ ምርመራዎች አሉ። እንደኔ እንደኔ ግን መስራቱ ተጨማሪ ወጪ ነው እንጂ ይጠቅማል ብዬ አላስብም
አለ። ዮሐንስ
አይ በደንብ ብትመረመር ይሻላል ዶክተር
አለ። የምርመራውን አይነት በማዘዣ ጽፎ ሰጣቸውና ከፍለው ሲመጡ የመርማሪው ክፍል የመመርመሪያው ክፍል ወሰዳቸው።
አንተ ውጭ ቆይ
አለው። ዮሐንስ መግባት ፈልጎ ነበር። ለምን ውጪ ጠብቅ እንደተባለ አልገባውም። የባህል ሕክምና ላይ ሐኪሞቹ ቅጠል ቀንጥሰው ስር ምሰው መድኃኒቱን ይቀምሙና ለታካሚው ይሰጣሉ። በጭራሽ የሰሩበትን የቅጠል አይነት ወይም ስር አይናገሩም። ምስጢር ነው። አስማተኛ አስማት የሚሰራበትን መንገድ ከተናገረ ምኑን አስማት ሆነ አይነት። በዘመናዊው ሕክምና ሰዎች ስለ ሕመማቸው ስለሚሰራላቸው ምርመራና ሕክምና የማወቅ መብት አላቸው። ባሎች ሚስታቸው ስትወልድ ማዋለጃ ክፍል ገብተው ምጥ ምን እንደሚመስል እንዲያዩ ይፈቀዳል ብቻ ሳይሆን ይበረታታል። በእርግጥ ባሎች የሚቀመጡት ከሚስታቸው ትከሻ አጠገብ ነው እንጂ እግሯ ስር አይደለም። ሰዎች የታዘዘላቸውን መድኃኒት እንዳያውቁ በዶክተር ጽሑፍ ሙንጭርጭር አድርጎ መጻፍ ከቀረ ዘመን የለውም። ሰዎች ስለ መድኃኒታቸው ከኢንተርኔት እንዲያነቡ የመድኃኒታቸውን ስም ቁልጭ አድርገው ጽፈው እንሰጣቸዋለን። በአገራችን ምስጢራዊነት ዘመናዊ ሕክምናችን ውስጥ አሁን ይታያል። ባህል ከትምህርት ይስባል። ለነገሩ ስልካችን ተበላሽቶ ሰሪ ጋር ስንሄድ ዓይናችን እያየ አይሰራውም። አስቀምጠውና ነገ ሰርቼ እጠብቅሃለሁ ይለናል። ዶክተሩ ወደ ማሽኑ እየጠቆመ
እሺ፣ ምርመራውን እንዴት እንደምንሰራ ልንገርሽ። ይህችን አፍንጫሽ ላይ ታደርጊና መጀመሪያ አየር በደንብ ትስቢያለሽ። ከዛ ይህን ቱቦ አፍሽ ላይ ታደርጊና ሁሉንም አየር ታስወጫለሽ። አየር ስታስወጪ የመጀመሪያ ሰኮንድ ላይ የምትችይውን ያህል በፍጥነት ትንፋሽሽን ለማውጣት ትሞክሪያለሽ። ከዛ የቀረውን ትንፋሽ ሁሉንም ታስወጫለሽ
ብሎ አፍንጫ ላይ የምትደረግ መቆንጠጫ መሳይ ነገርና ከትንሽዬ ሳጥን ጋር የተያያዘ ቱቦ ሰጣት። እንጀምር ሲላት የአፍንጫ መቆንጠጫውን አደረገች። የመታፈን አይነት ስሜት ይፈጥራል።
አሁን አየር በደንብ ሳቢ
አላት።
አሁን ቱቦ ውስጥ ታስወጫለሽ
አላት። አምለሰት እንደተባለችው እያደረገች ነው። ዶክተሩ
ቀጥይ ቀጥይ፣ ጥሩ ነው ጥሩ ነው ቀጥይ
እያለ በእጁም ቀጥይ የሚል ምልክት ሰጣት። መጨረሻ ላይ አላት።
በቃ
ውጤቱን ከማሽኑ ማተሚያ ውስጥ አውጥቶ ተመለከተ።
ቀጥሎ ዮሐንስን አስገባውና
ራጅም ይሄኛው ምርመራ የአየር ቧንቧዎቹም ሆነ ሳንባሽ ላይ ምንም አይነት ህመም አያሳዩም
አላቸው። ዮሐንስ
እና ምን ሊሆን ይችላል
አለ።
የሚያሳስብ አይደለም። የልብ ምርመራ ስላደረግሽ ድጋሚ መስራት አያስፈልግም። ችግር የለውም
ብሎ ሸኛቸው። አምለሰትና ዮሐንስ ምንም አለመገኘቱ ደስታና ሐዘን፣ እፎይታና ስጋት የቀላቀለ ስሜት ፈጠረባቸው። በሽታዋ አለመገኘቱ ሙሉ በሙሉ ደስተኛ እንዳትሆን አደረጋቸው። አምለሰት ደህና ሆና ከ3 ቀን በላይ አልቆየችም። ህመሙ ድጋሚ ተከሰተ። ሌላ ክሊኒክ ሄዱ። ሐኪሙ ሁሉንም ነገር ከመጀመሪያው ጀምሮ አዳምጦ ሲጨርስ
ምናልባት የአእምሮ ሐኪም ብታይ ጥሩ ነው
ብሎ ሐሳብ አቀረበ።
የሚረዳን ከሆነ
አለ ዮሐንስ። አምለሰት የአእምሮ ሐኪም ጋር ሄዳ መድኃኒት ታዘዘላት። መድኃኒቱን ለ2 ወራት ከወሰደች በኋላ ለውጥ አይታበታለች። ግን አሁንም ድንገት የሚመጣ ትንፋሽ ማጠርና የፍርሃት ስሜት አላት። መድኃኒቶቹ ለአንዳንድ የአእምሮ ህሙማን ወሳኝ ናቸው። አንዳንድ ህመሞች ደግሞ በንግግር የስነ ልቦና ሕክምና ሊታከሙ ይችላሉ። የአእምሮ ሐኪሙ ጥቂት ወራት ከተከታተላት በኋላ
ከመድኃኒቱ ጎን ለጎን የንግግር የስነ ልቦና ሕክምና ቢሰራልሽ ጥሩ ነው
ብሎ ሐሳብ አቀረበ። አምለሰት እንዴት ነው የንግግር ሕክምናው ብላ ጠየቀች። ሐኪሙ
በየሳምንቱ እየመጣሽ ለ45 ደቂቃ መነጋገር ነው።
እሺ የሚረዳኝ ከሆነ ብላ ስትስማማ የንግግር የስነ ልቦና ሕክምና የሚሰራ ሐኪም ጋር ላካት። የመጀመሪያ የምክክር ሕክምናው ላይ ሐኪሙ ስለ ህመሟ ጠይቋት በጥሞና አዳመጣት። አልፎ አልፎ እንድታብራራለት ከሚጠይቃት ውጪ ብዙ አልተናገረችም። ሐኪሙ ጥቂት ማስታወሻዎችን ይዞ ለሳምንት ቀጠሮ ይዘው ተለያዩ። በሚቀጥለው ቀጠሮ መጀመሪያ ስለ ትንፋሽ ማጠሩ ጠየቃት። አሁንም ድንገት የሚመጣ ትንፋሽ ማጠር በሳምንት ውስጥ 3-4 ጊዜ እንደሚያጋጥማት ነገረችው። ቀጠለና ስለ ግንኙነቶቿ ጠየቃት። በሕይወቷ ቦታ ስላላቸው ሰዎች ዘርዝራ ነገረችው። የወላጆቿ ሞት በጣም ጎድቷታል። ሐኪሙ
ምናልባት ህመሙ ከሐዘን ጋር የተያያዘ ሊሆን ይችላል
ብሎ አስቦ በቀጣይ እንዲያወሩበት ማስታወሻ ያዘ። ሦስተኛው ቀጠሮ ላይ ስትመጣ አምለሰት የትንፋሽ ማጠሩ አልተዋትም። ስራ ላይ አጋጥሟት እረፍት ወስዳ ቤት ነበር ያሳለፈችው። ሐኪሙ ስለ ወላጆቿ ሞት ጠየቃትና ዘርዝራ አብራራችለት።
በደንብ አልቅሰሽ እርምሽን አውጥተሻል
አላት። በደንብ ነው ያለቀስኩት፣ እርሜን አውጥቻለሁ አለችው።
የሚጸጽትሽ ነገር አለ?
መደረግ ያለበትን አድርገናል። ምንም አይጸጽተኝም።
ሐዘኑ ተቀስቅሶብሽ ያውቃል
አላት። አምለሰት ለተወሰነ ደቂቃዎች በሐሳብ ተውጣ ቆየችና የቤታችን ምርቃት ጊዜ በጣም አዝኜ ነበር፣ ግን ቤተሰቦቼ ፊት ማልቀስ አልፈለኩም አለችው። ሰዓታቸው እያበቃ ስለነበረ አንድ ሁለት ሌሎች ጥያቄዎች ጠየቃትና የዛን ዕለቱን የስነ ልቦና ሕክምና ጨረሱ። አምለሰት ከወጣች በኋላ ሐኪሟ እቤት ያስመረቀችበትን ቀንና ህመሟ የጀመረበትን ቀን ከካርዱ ላይ ሲያመሳክረው አንድ ሆኖ አገኘው።
በዛን ቀን ምን ተፈጥሮ ነው
ብሎ ማሰላሰል ጀመረ። ሰዎች በጣም ኃይለኛ የሆነ ሐሳብ ሲመጣባቸው እግራቸው paralyze፣ አንደበታቸው ዲዳ ሊሆኑ እንደሚችሉ ያውቃል። እንደዛ የሚሆኑት ግን ከራሳቸው ግንዛቤ ውጪ ስለሆነ ምክንያቱ ለራሳቸውም ሆነ ለሌሎች ግልጽ አይሆንም። በስነ ልቦና ሕክምና ሰዎች ከላይ ከሚያሳዩት ጸባይ ስር በድብቁ አእምሯቸው ውስጥ ሆኖ የሚያሽከረክራቸውን ሐሳብና ስሜት ወደ ግንዛቤያቸው በማምጣት መውጊያውን መቀማት ነው። ድንገተኛ የሚባል ጸባይ የለም። ሰዎችን ከልጅነታቸው ጀምሮ ያለፉትን ነገር ካወቅን አሁን የሚያሳዩትን ጸባይ ምንጭ ማወቅ እንችላለን። ሆኖም የአእምሯቸውን ገጠራማ ቦታዎችና ጨለማ መንገዶች አስፈሪ ስለሆኑ መንገዱ ላይ መብራት እያበራ አብሮን የሚጓዝ ሰው ያስፈልገናል። የስነ ልቦና ሕክምና ማለት ሰዎች ያንን ጉዞ እንዲያደርጉ አብሮ መሆን ነው። የሚቀጥለው ሳምንት ላይ አምለሰት ስትመጣ ሐኪሙ ስለ ህመሟ ጠየቃት። ባለፈው ሳምንት ውስጥ 4 ጊዜ አሟት ነበር። ቀጥሎ የቤት ምርቃቱ ቀን እንዴት እንደነበር ጠየቃት። ስለ ዝግጅቱና ስለመጡት ዘመዶቻቸው እየነገረችው ድንገት ፊቷ ቅይርይር አለ። ሐኪሙ በተረጋጋ ሁኔታ ምን እያሰብሽ ነው አላት።
አያቶቼ ሲመጡ ከየት መጣ የማልለው ሐዘን ተሰምቶኝ ነበር፣ ግን በቤተሰቦቼ ፊት ማልቀስ አልቻልኩም ነበር
አለች። ሐኪሙ ምን አይነት ሐሳብ ነው ብሎ ጠየቃት። አምለሰት ከንፈሯ ተጣበቀባት፣ ትንፋሽ አጠራት። በረጅሙ ተነፈሰች።
ምነው አያቶቼ ሞተው ወላጆቼ በሕይወት በኖሩ
ብላ አሁንም በረጅሙ ተነፈሰች። አምለሰት ኀፍረትና የመገላገል ስሜት ውስጧን ሲወራት ተሰማት። ስሜቷን ፊቷ አስብቆባት እንደሆነ ለማየት ዶክተሩን በስርቆት ተመለከተችው። ይህን ቶሎ ያነበበው ሐኪሙ እንድትቀጥል አበረታታት። የዛን ቀን በቀሩት ደቂቃዎች አምለሰት ውስጧ እንደነበሩ የማታውቃቸው ስሜቶች እየፈነቀሉ ይወጡ ጀመር። የዕለቱን የሥነ ልቦና ሕክምና ጨርሳ ወደ ቤቷ ሄደች። ሐኪሙ ተቀብረው የነበሩ ስሜቶቿን እንዳወጣች ስለተረዳ በሚቀጥለው ሳምንት ለውጧን እስከሚያይ ጓጓ። ከሳምንት በኋላ በቀጠሯቸው ሰዓት መጣች። ንግግራቸውን እንደጀመሩ ሳምንቷ እንዴት እንደነበር ጠየቃት። ፈገግ ብላ
በዚህ ሳምንት ምንም አላመመኝም አሁን መድኃኒቱ አቁመን ማየት እንችላለን
አለች። አላትና የ2 ሳምንት ቀጠሮ ሰጣት። አምለሰት ወጥታ ስትሄድ ሐኪሙ የንግግር የሥነ ልቦና ሕክምናን ለፈጠረው ሲግመንድ ፍሮይድ የተገጠመች ስንኝ ትዝ አለው። ብሎ ያልቃል። እና ስንቶቻችን ጤነኞች ነን?